ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕሰ ጉዳይ የባህል ሐኪሞች በደንብ ይበልጡናል የሚል ነው። የባህል ሕክምና ላይ ጠንካራ ጎኖች አሉ፣ ዘመናዊ ሕክምና ላይም ጠንካራ ጎኖች እንዲሁም ደግሞ ውስንነቶች አሉ ማለት ነው። ኮሜዲያን እሸቱ አንድ stand up እያቀረበ የባህል ሕክምናና የዘመናዊ ሕክምናን ሲያነጻጽር ምን አለ? አንዳንድ የግል ዘመናዊ ሕክምና ቦታዎች ስትሄድ በዋጋ ማጅራት ሊሉ ሲፈልጉ ረጅም ስም በእንግሊዝኛ ይነግሩሃል አለ። ለምሳሌ የአንተ ህመም አዎ tuberculosis፣ photosynthesis፣ mitochondrial፣ cyber attack፣ French fries፣ clitoris ነው ይለዋል አለ። አንተ ደንግጠህ ምን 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 እስቲ የመጨረሻው ምን አልክ ስትለው አለ፣ አይ የመጨረሻውማ ለብቻዋ አትደገምም፣ ከፈለክ ሙሉን ልድገምልህ ይለዋል አለ። ከዛ የባህል ሕክምና ጋር ስትሄድ ዘርዝሮ በሩ ላይ ያስቀምጣል። ችፌ ይላል፣ ሞኝ ባገኝ ይላል፣ ቅጥኝ ይላል፣ ለግርማ ሞገስ ይላል፣ የታሰረ ለማስፈታት ሊልም ይችላል። ብቻ ዝርዝሩን ያስቀምጣል። ታካሚው ነው የሚመርጠው። እኔ ችፌ ፈልጋለሁ ምናምን ስትል ከዛ ላይ ባለሐኪሙ ለችፌ የሚሆን ሕክምና ይሰጥሃል ማለት ነው። So የዘመናዊ ሕክምና ላይ communication ኣችን፣ ህመሙን ለታካሚ የምናስረዳበት መንገድ አንዳንዴ ሙያዊ ቃላት እናበዛለን፣ እንግሊዘኛ እናበዛለን እና ለታካሚው ግራ ሊያጋባ ይችላል። አንድ ታካሚ አንተ አሁን ያለብህ ህመም አዎ paraquadeli monstrosus phobia ነው፣ በል ይሄን መድኃኒት ውሰድ ብለው የኛ ሰው እንግዲህ ሐኪም ስለሚያከብር እሺ ብሎ ሊወስድ ይችላል። ግን paraquadeli monstrosus phobia እንኳን እሱ ሊገባው እኔ ራሱ በስንት ልምምድ ነው የቻልኩት ቃሉን። So አስቸጋሪ ሊሆን ይችላል ማለት ነው። የባህል ሕክምና ላይ ስንመለከት ደግሞ አሰራሩ እንዴት ነው፣ ይሰራል ወይስ አይሰራም የሚለውን ለመገምገም አስቸጋሪ ሊሆን ይችላል። በሕክምናው አንድ ነገር ይሰራል ለማለት ምርምር መስራት ያስፈልጋል እና አንዳንድ የባህል ሕክምና ላይ ሚስጥር ነው ግን ይሰራል ከተባለ ትንሽ ግራ ያጋባል። እንደ እምነት ከሆነ ልናምነው እንችላለን፣ ግን በሳይንሳዊ መንገድ ግን ይሰራልና ውሰዱ ለማለት አስቸጋሪ ነው የሚሆንብን። ለምሳሌ ምች የሚባለው ህመም በባህል እንግዲህ ቅባት ነገር ተበልቶ ፀሐይ ላይ ሲወጣ የሚከሰት ነው ይባላል። በሕክምናው ደግሞ herpes labialis የሚባል ቫይረስ ሲኖርብን የሚከሰት ነገር እንደሆነ ይታወቃል። ወይም ደግሞ ሸረሪት ሸንታበት ነው ተብሎ ምስር ምናምን ታኝኮ ይተፋል። ይሄ በሕክምናው እንግዲህ በቫይረስ የሚመጣ zoster የሚባል ህመም ነው ማለት ነው። So እንዴት ነው ሁለቱን negotiate ማድረግ የምንችለው ስንል የታካሚዎችንንም መረዳት ግንዛቤ ውስጥ መክተት ያስፈልጋል። ታካሚዎች እንደሚገባቸው understand ማድረግ ያስፈልጋል። ከዛ በኋላ እንግዲህ በምች በቅባት በልቶ ፀሐይ ላይ በመውጣት ነው ከተባለ መጀመሪያ በሳይንሳዊ መልኩ ስናጠናው ምን አይነት ቅቤ ነው ማለት አለብን። ንጥር ቅቤ ነው፣ ለጋ ቅቤ ነው፣ የአትክልት ቅቤ ይቆጠራል የሚለውን መጠየቅ መቻል አለብን። ከዛ በኋላ የምናደርገው እንግዲህ 1000 አይጦች እናመጣና ለጋ ቅቤ አፋቸው ላይ ቀብተን ፀሐይ ላይ እንዲወጡ እናደርጋለን። 1000 አይጦች ደግሞ የበሰለ ቅቤ በልተው ምሳ ፀሐይ ላይ እንዲወጡ እናደርጋለን። 1000 ደግሞ ምንም አይነት ቅቤ ሳይወስዱ ፀሐይ ላይ እንዲወጡ እናደርጋለን። ከዛ እናጠናለን ማለት ነው። በዚህ መልኩ ነው። ለምሳሌ የሸረሪት ሸንታብኝ ነው የሚለው አብዛኞቹ ታካሚዎች ሸረሪቷ ስትሸና አላዩም። ስለዚህ ሸረሪት ሸንታ ነው ብሎ ለመደምደም ትንሽ ሊከብድ ይችላል። So ሕክምና የሚሆነው እንግዲህ ሸረሪቶች ሰብስቦ የሸረሪት ሽንት ወይ በፖፖ ነገር ወይ በየሆነ ብቻ scientifically የሆነ ዘዴ መፍጠር አይከብድም። ስለዚህ የሸረሪት ሽንት በየሆነ እቃ ይሰበሰባል። ከዛ በኋላ አይጦች 1000 አይጥ እናመጣና የሸረሪቱን ሽንት ላያቸው ላይ እናደርጋለን። 1000 አይጥ ደግሞ ምንም የሸረሪት ሽንት ከፖፖ ወይም ከኮንቴነሩ ሳናረግባቸው እናያለን። ከዛ ሁለቱን statistically እናነጻጽራለን። ከዛ በዛ መልኩ ነው እንግዲህ መደምደሚያ ላይ መድረስ የምንችለው ማለት ነው። የባህል ሕክምና በጣም አስፈላጊ ነው። በሀገራችን እንዲሁም በዓለም አቀፍ በጣም ብዙ ሰዎች የሚጠቀሙበት የባህል ሕክምና ነው። So የባህል ሕክምናን ለማዘመን በምርምር መደገፍ መቻል አለበት። ኮቪድ በሀገራችን የገባ ጊዜ የባህል ሕክምና በቃ ፍቱን ነው ምናምን ተብሎ እንትን ሲባል እኔ ተገርሜ ነበር። ምክንያቱም ኮቪድ አዲስ በሽታ ነው። የባህል ሕክምና እንዴት ተዘጋጅተው ጠብቀው ነው፣ እንዴት ልክ አሁን አዲስ ህመም ሲመጣ ለአዲሱ ህመም ወዲያውኑ እንዴት መፍትሄ ታገኛለህ የሚለው ጥያቄ ፈጥሮብኝ ነበረ። እንግዲህ አይጥ ተሰጥቷቸው ነበረ። ከዛ አይጥ ከተሰጣቸው አይጦች አምስቱ ምናምን እንደሞቱ ያው በዜና አይተናል። የተቀመመው መድኃኒት ተሰጥቷቸው ማለት ነው። So scientifically እንደዚህ approach ማድረጉ ጥሩ ነው ማለት ነው። በስተመጨረሻ ግን ማስተላለፍ የምፈልገው ታካሚዎች ሐኪም ቤት ስትሄዱ ሐኪም የሚላችሁን እሺ እሺ ብላችሁ ወደ ቤት መሄድ የለባችሁም። ስጋት ካላችሁ share ማድረግ አለባችሁ። እኔ እኮ ይሄ ያሰጋኛል ብላችሁ ሐኪማችሁ መጠየቅ አለባችሁ። ጥያቄ ካላችሁ መጠየቅ አለባችሁ። ማስረዳት የኛ የሐኪሞች ግዴታችን ነው። ጥያቄ መመለስ ግዴታችን ነው።
ታካሚዎች ደግሞ መጠየቅ መብታችሁ ነው። ብዙ ሰው ሕክምና ላይ ይሄን መድኃኒት ውሰድ ሲባል የሚጠይቀው በተደጋጋሚ እንዴት ነው በርበሬ መብላት ይቻላል ይላል። አዎ ይቻላል እንላለን። ሌላ በጣም በተደጋጋሚ የሚጠይቁት እንዴት ነው ወተት መጠጣት እችላለሁ ወይም መድኃኒት እየወሰድኩ ይላሉ። አዎ። እንዴት ነው አልኮልስ? አልኮልም እንግዲህ እንደየመድኃኒቱ አዎ ልንል እንችላለን ወይም አይሆንም ልንል እንችላለን። ብቻ በተደጋጋሚ የሚጠየቀው ይሄ ነው። ግን ሌሎች ጥያቄዎችንም መጠየቅ አለባችሁ። የአእምሮ ህመም ላይ ስንመጣ ሰዎች የመድኃኒቱ side effect ምንድን ነው፣ ስሙ ምንድን ነው፣ ከዛ በኋላ ደግሞ መድኃኒቱን ብወስድ ምንድን ነው ጥቅሙ፣ ባልወስድ ደግሞ ምንድን ነው ጉዳቱ የሚለውን ከሐኪም ጋር መነጋገር ያስፈልጋል። ታካሚዎችን የማበረታታችሁ በተለይ የአእምሮ ህመም ላይ ህመሜ ምንድን ነው ብላችሁ ሐኪማችሁን ጠይቁ። ስለ ህመማችሁ search አድርጉ። ከዛ በኋላ ስለ መድኃኒታችሁ search አድርጉ። ከዛ ጥያቄ ደግሞ ይዛችሁ ከሐኪም ጋር ተመካከሩ። አንዳንድ ሰዎች እሺ እሺ ብለው ይወጡና ከዛ በኋላ መድኃኒት ያቋርጣሉ። አማኑኤል ስራ በጣም ማዝነው የነበረው ምንድን ነው፣ ሰዎች መድኃኒት አቋርጠው ከዛ በኋላ በቃ አሁን ደህና ሆኛለሁ ብለው ከዛ ገርሽቶባቸው ሲመለሱ it's very painful። ወይም ደግሞ አይ መድኃኒቱን ትቼ እኔ የባህል ሕክምና አደርጋለሁ ሲሉ የባህል ሕክምና ሰዎች ሊያደርጉ ይችላሉ። እንደ ሐኪም ሂድና እንግዲህ የባህል ሕክምና ታከም ማለት አንችልም። እንግዲህ መረጃው ምርምር እንደዚህ ካልተሰራ ይከብደናል። ግን ሰዎች እንደየእምነታቸው ቢያደርጉ ችግር የለውም። የሕክምና መድኃኒታቸውን እየወሰዱ ማለት ነው። መድኃኒታቸውን እየወሰዱ ሌላ ተጨማሪ ነገርም ካስፈለገ ቢሄዱ ችግር የለውም። ካልተመቻቸው ደግሞ መድኃኒት አንዳንዴ ሊመች ይችላል፣ አንዳንዴ ላይመች ይችላል። ይሄም normal ነው። መጥቶ ይሄ ነገሩ አልተመቸኝም ከተባለ ማስተካከል ይቻላል ማለት ነው። ጥያቄ ካላችሁ ፌስቡክ ላይ inbox ብታደርጉ ምላሽ ሰጣችኋለሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።